ምናልባት ጠዋት ፕሮግራሙን በኦሮምኛ አስተላልፈን ነበረ። አሁን ደግሞ በአማርኛ ያንኑ ምናልባት ተመሳሳይ ይዘት ያለውን በዚህ እንቀጥላለን ማለት ነው። ስለዚህ ዋናው ርዕሳችን ፓስተር ለማለት እንደሞከሩ መጀመሪያ ላይ እንዳብራሩት ማለት ነው፣ መጥታችሁ እዩ የሚል መሪ ቃል ነው። መጥታችሁ እዩ፣ ኑና እዩ ወይም ደግሞ መጥታችሁ እዩ። ይሄን ቃል የተጠቀመው ክርስቶስ እራሱ ነው። ክርስቶስ እራሱ ነው። ለደቀ መዛሙርት ወይ ደግሞ ለዮሐንስ ደቀ መዛሙርት ሲከተሉት ኑና እዩ ወይም ደግሞ መጥታችሁ እዩ ነው ያለው። ስለዚህ ባለን በጥናት ሰዓታት አጥብቀን የምናየው መጽሐፍ ቅዱስን መጥታችሁ እዩ በሚል ርዕስ እናያለን ማለት ነው። መጥታችሁ እዩ። ስለዚህ እስቲ ወደ መጽሐፍ ቅዱስ በጋራ እንሄዳለን። አንድ ላይ እያየን መጽሐፍ ቅዱስን እናጠናለን። ምክንያቱም የሁላችንም መሪ የሆነው መጽሐፍ ቅዱስ ስለሆነ ማለት ነው። ልክ ቅድም መግቢያ ላይ ለመጥቀስ እንደሞከርኩኝ መጥታችሁ እዩ ያለው ክርስቶስ ራሱ እንደሆነ አይተናል። እስቲ ቦታውን ሄደን እናነብና ከዛ ወደ ዋና ቁም ነገር ወይ ደግሞ ወደ ሀሳቡ እንመጣለን ማለት ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 ጀምረን ስናነብ፣ በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ሁሉ በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆሞ ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ። አሁን ዋና ጥናታችን እዚህ አካባቢ ነው የሚሽከረከረው። እነሆ የእግዚአብሔር በግ እዚህ ጋር ብቻ ነው የተባለው። ሁለተኛ ቃል ደግሞ ቀጥለን እናያለን። እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱ ሲናገር ሰምቶ ኢየሱስን ተከተሉት። ምክንያቱም እነሆ የምን በግ ነው የተባለው? የእግዚአብሔር በግ ነው የተባለው። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜም መምህር ሆይ ማለት ነው። ስለዚህ የዮሐንስ ደቀ መዛሙርት አንድ ቃል ሰምቶ ነው ክርስቶስን የተከተሉት። ቃሉም እነሆ የእግዚአብሔር በግ የሚለው ቃል ነው። እያንዳንዳችን ክርስቶስን ልንከተለው ይገባል። ግን ስንከተለው ማን ብለን ነው የምንከተለው? ማን ብለን ነው የምንከተለው? ምን የሚል ድምፅ ስለሰማን ነው የምንከተለው? ምን የሚለውን ቃል ስላነበብን ነው የምንከተለው? ያ ዋናው ጥያቄ ነው። ዮሐንስ ወንጌል 1:40 ላይ መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ፣ በዛም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበር ይላል። ሰዓቱ ምን ያክል ሰዓት ነበረ? 10 ሰዓት አምሻሽ ነው ማለት ነው። ወደ ከሰዓት ወደ ማታ እያደላ ነው ማለት ነው። ክርስቶስ ያላችሁ ምንድን ነው? መጥታችሁ እዩ ነው ያላችሁ። አሁንም ለእያንዳንዳችን የምለው ቃል መጽሐፍ ቅዱስን መጥታችሁ እዩ ነው። ያኔ ክርስቶስን ነው ሄዶ ምን ያደረጉት? ያዩት። አሁንስ እኛ ለሌሎች ወይ ደግሞ ክርስቶስ ምንድን ነው የምለን? እኛስ ደግሞ ከክርስቶስ የተቀበልነው ለሰዎች ምንድን ነው የምንለው? የምንለው ቃል ናና እይ፣ መጥታችሁ እዩ፣ ተመልከቱ ነው የምንለው። ምኑን ነው የሚያዩት? ክርስቶስን ለማግኘት መጽሐፍ ቅዱስ በግልጽ ያስቀምጥልናል። መጽሐፍ ጥናት ስለሆነ መጽሐፍ ቅዱስን እያጠናን ነው የምንለው። ስብከት አይደለም፣ ጥናት ነው በጋራ የምናጠናው ማለት ነው። ስለዚህ መጥታችሁ እዩ ነው ያለው ክርስቶስ። አሁንም ለእኛም ለእያንዳንዱ ምዕመናን መጥተህ እይ፣ መጥታችሁ እዩ ነው እንጂ ማለት ያለብን እኔ የምልህን ነገር ስማ አይደለም። እከሌ የሚልህን ነገር ስማ ሳይሆን መጽሐፍ ቅዱስ የሚለውን ነገር መጥተህ እይ የሚል ቃል ነው። By the way እግዚአብሔርም የሚረዳን እኛ እሱን ለመፈለግ ወይ ደግሞ እሱን ለመፈለግ በምናደርገው ከልብ የመነጨ ምኞት ወይ ደግሞ ከኛ የሚጠበቀውን ስናደርግ ነው ማለት ነው። እዚህ ምንድን ነው ያላችሁ ደቀ መዛሙርትን? መጥታችሁ እዩ። ዮሐንስ ወንጌል 1:29 ላይ በነጋም ዮሐንስ ኢየሱስ ወደ እሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ቅድም ምንድን ነው ያለው? እነሆ የእግዚአብሔር በግ ነው ያለው። አሁንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። ስለዚህ ከኃጢአታችሁ ልትነጹ ትፈልጋላችሁ? ከኃጢአታችን መንጻት እንፈልጋለን። ከኃጢአታችን ነግሰን ከእግዚአብሔር ጋር ልንታረቅ እንፈልጋለን። እነሆ የእግዚአብሔር በግ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ። እያንዳንዳችን ወደ እሱ ስንመለከት ነው ማለት ነው ለሁሉም ነገር መፍትሄ ማግኘት የሚቻለው። ስለዚህ በጥናታችን ይሄን ነው እንግዲህ የምንለው፣ መታችሁ እዩ የምንለው ሌላ ነገር ሳይሆን እነሆ የእግዚአብሔር በግ መታችሁ እዩ። ወዴት? ወደኛ አይደለም፣ ወደ እኔ አይደለም፣ ወደ ማንኛውም ሰው አይደለም። ወዴት ነው የምትመጡት? ወይ ደግሞ ወዴት ነው የምንመጣ የምለውን እስቲ መጽሐፍ ቅዱስ ውስጥ ጠለቅ እያልን እናያለን። ዮሐንስ ወንጌል 1:44 ላይ በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጵስዩስን አገኘና ተከተለኝ አለው። አያችሁ፣ መታችሁ እዩ፣ ተከተለኝ፣ እነሆ የእግዚአብሔር በግ። በዚህ ሁሉ ጠቅለል ያለው ሀሳብ የምናየው በራስ ለይ ነው። በራስ የሚያደርግ ነው ለይ፣ ተከተለኝ፣ እኔ የምነግርህን ነገር ስማ፣ እኔ የምናገራችሁን ጥሩ ቃላቶችን ስማ አይደለም ክርስቶስ ያለው፣ ተከተለኝ፣ ህይወትን እይ። ስለዚህ ቃሉን ህይወቱን ማያት መቻል አለብን ማለት ነው። ያኔ ክርስቶስ physically እዩኝ ነው ያለው። እኔና እናንተ ዛሬስ ለእኛስ የመጣ መልእክት፣ ለእኔስ ለእናንተስ የመጣ መልእክት ምንድን ነው የምለውን ነገር እያንዳንዳችን እናያለን ማለት ነው። አሁንስ በዘመናችን ምንድን ነው የምንለው? እስቲ ዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ ክርስቶስ እንደዚህ ይላል፣ እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩኝ ባታምኑ፣ እኔ እንደሆንኩኝ ባታምኑ በኃጢአታችሁ ምን ትሆናላችሁ? ትሞታላችሁ። እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ። Okay። ስለዚህ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ምን ትሆናላችሁ ነው? ትጠፋላችሁ። እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ። ስለዚህ ለመኖር ክርስቶስን ልናውቀው ይገባል። እንዴት ብለን? እርሱ ማን እንደሆነ በትክክል አውቀን ማለት ነው። Okay። ስለዚህ ማን ነው ክርስቶስ የሚለውን ነገር ሳንለይ የምናደርገው ነገር ወይ ደግሞ እናምናለን ብለን የምንለው ነገር ምናልባት እንዲሁ በዋዛ ይሆናል ማለት ነው። ይህን የተናገረው እኔ አይደለሁም፣ ሌላ ሰው አይደለም፣ ክርስቶስ እራሱ ነው። እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ምን ትሆናላችሁ ነው? ትጠፋላችሁ ነው ቃሉ የሚለው። እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ትጠፋላችሁ ነው የሚለው። እንዴት ነው የምናውቀው ነው ቃሉ? ምን ያክል ነው እሱን ማወቅ የምንችለው? ምን ያክል ነው የምናውቀው? ዮሐንስ ወንጌል ምዕራፍ 10 ቁጥር 14 እና 15 ላንብብላችሁ። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደሚያውቀው የራሴ በጎችን አውቀው የራሴን በጎችም ያውቁኛል፣ ነፍሴን ስለ በጎቼ አኖራለሁ። በጣም የሚገርም ነው። ሰዎች የሚሉት እግዚአብሔርን ማወቅ አይቻልም፣ እግዚአብሔር ማወቅ ደግሞ ምስጢር ነው ነው ብዙ ሰዎች የሚሉት። ወገኖች፣ በምስጢር ፈውስ የለም፣ በምስጢር ድነት የለም። ክርስቶስ እኔ ማን እንደሆንኩ አውቃችሁ ካላመናችሁ ትጠፋላችሁ ነው ያለው። እኔ ማን እንደሆንኩ አውቃችሁ ካላመናችሁ ትጠፋላችሁ ነው ያለው። ምን ያክል እናውቃለን ለምለው ጥያቄ ስንጠይቅ ደግሞ ክርስቶስ ራሱ መልስ ይመልሳል። እኔ አብን እንደሚያውቅ አብ እንደሚያውቀኝ የራሴ በጎች ያውቁኛል፣ ይከተሉኛል፣ ነፍሴም ስለ በጎቼ አኖራለሁ ነው። ስለዚህ በግልጽ ልናውቀው ይገባል። በመጽሐፍ ቅዱስ ውስጥ ሙሴ አንተ ማን፣ እነርሱ እስራኤላውያን አንተ ስትልከኝ ማን ነው ብሎ ከጠየቁኝ ማን ብዬ ልመልስ ብሎ ነው እግዚአብሔርን የጠየቀው። ማን ብዬ ልመልስ? ጳውሎስ በደማስቆ መንገድ ላይ ሲያዝ የመጀመሪያው ጥያቄ አንተ ማነ ነው። አንተ ማነ ነው። ስለዚህ እያንዳንዱ ምዕመናን ያመነበትን ጥርት አድርጎ ሊያውቁ ይገባል ማለት ነው። ለዛ ነው ጳውሎስ እንደዚህ አለ፣ ያመንኩትን እርሱን አውቀዋለሁ።
ያመንኩትን እሱን አውቀዋለሁ ይላል። አሁን ስለዚህ ክርስቶስ ምን ያለው? ኑና ተከተሉኝ፣ ኑና ተከተሉኝ ነው ያለው። መታችሁ እዩ። ፊልጶስን ምን አለ? ናና ተከተለኝ። ዮሐንስ ምንድን ነው ያለው? እነሆ የእግዚአብሔር በግ የዓለምን ኃጢአት ምን የሚያደርግ? የሚያስወግድ። እያንዳንዳችን ልናሳየው የሚገባው እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ እያለ ልንናገር ይገባል። ያኔ ደግሞ በደንብ አውቀነው ነው እናደርገው ማለት ነው። በደንብ አውቀነው ነው። ይሄን ያለው ክርስቶስ እራሱ ነው። እኔ ማን እንደሆንኩ አውቃችሁ ካላመናችሁ ትጠፋላችሁ ነው ያለው። እንቀጥል። መጽሐፍ ቅዱስን ስናይ እስቲ ምኑን ነው የምናውቀው የምለውን ልክ እንደ መጀመሪያ ያሉትን መጽሐፍ ቅዱሳዊ የሆኑ ቃላት ጥያቄዎችን ልክ እንደዛ እያነሳን ጥናታችን እንቀጥላለን። መጽሐፍ ቅዱስ እንደዚህ ይላል፣ እናንተ መጽሐፍን የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ዮሐንስ ወንጌል ምዕራፍ 5:39 ላይ። ስለዚህ ናና እይ፣ መታችሁ እዩ ብለን የምንሰብከው መጽሐፍ ቅዱስን እዩ ነው። መጽሐፍ ቅዱስን አጥኑ ነው። እናጥና ነው። በጋራ ሰዎችን መጋበዝ ብቻ ሳይሆን እኛም የምናጠና ቃሉ እያለን ያለው፣ ክርስቶስ እያለ ያለው ኑና እዩ ነው። ሰዎች የሚሉትን ስሙ አይደለም። መሪ የሚለውን ነገር ስሙት አይደለም። መሰማማት ጥሩ ነው። መደማመጥ ጥሩ ነው። ምን ካረገ? ወደ መጽሐፍ ቅዱስ ከመረን ብቻ። ለምሳሌ የቤሪያ ሰዎች የሚባሉ አሉ። እነኚህ ሰዎች ጳውሎስ ቀን ሙሉ ሲያስተምር እነሱ ደግሞ ማታ መጽሐፍ ቅዱስን ይመረምሩ ነበር። አሁንም በዘመናችን የሚፈለገው መጽሐፍ ቅዱስን የሚመረምሩ ሰዎች ብቻ ነው የሚፈለጉ። ሰይጣን ግን ከዚህ ተቃራኒ ባለው በሌለው ኃይል ሰዎች መጽሐፍ ቅዱስን እንዳያጠኑ ነው። በሌሎች ቤተክርስቲያናት መጽሐፍ ቅዱስን ለእናንተ ማጥናት አያስፈልግም፣ የተወሰኑ የሚያጠኑ ሰዎች አሉ። ሌላ ደግሞ በዘመናዊ ቋንቋ ነቢይ አለ፣ እከሌ አስተማሪ አለ በሚለው ቋንቋ ሰዎች መጽሐፍ ቅዱስን እንዳያጠኑ እየተደረገበት ባለው ዘመን ውስጥ ነው ያለነው። ስለዚህ በዚህም ጊዜ ለዓለም ያለነው ጥሪ መታችሁ እዩ፣ ወደ ማንኛውም ሰው ሳይሆን፣ ወደ ቤተክርስቲያን ሳይሆን ወደ መጽሐፍ ቅዱስ ኑና መጽሐፍ ቅዱስን እዩ ነው። መጽሐፍ ቅዱስ ካገኘን መጽሐፍ ቅዱስ አሁን ምን ያለን ዮሐንስ ወንጌል ምዕራፍ 5:39 ላይ በዛ ህይወት የሚገኝ ይመስላችኋል፣ በዛ ትመረምራላችሁ። እነሱ ሁሉ ስለማን ይናገራሉ ነው ያለው? ስለ እኔ ይናገራሉ ነው ያለው። በጣም ጥሩ። ከዛ ቀጥሎ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ በእውነት ቀድሳቸው ቃልህ እውነት ነው ይላል። ስለዚህ ወደ ቃሉ የምንመጣበት ትልቁ ምክንያት አንደኛ ክርስቶስ ማን እንደሆነ ለማወቅ ነው፣ ህይወት እንድናገኝ ነው ማለት ነው። ሌላ ደግሞ እንድንቀደስ ነው። መቀደስ ማለት መለያት ማለት ነው። የሚቀድሰን ደግሞ እኔና እናንተ ምንድን ነው? ቃሉ ነው ማለት ነው። ቃልህ እውነት ነውና በቃልህ ቀድሳቸው። ሌላ ዮሐንስ ወንጌል 15:3 ላይ ክርስቶስ በራሱ የተናገረው አንድ ነገር አለ። እናንት ስለነገርኳችሁ ቃል አሁን ንጹህ ናቸው፣ ንጹህ ናቸው። ዮሐንስ ወንጌል 15:3 ላይ ስለነገርኳችሁ ቃል ንጹህ ናቸው አላቸው። ስለዚህ ወደ መጽሐፍ ቅዱስ የምንመጣበት ትልቁ ምክንያት አንደኛ ክርስቶስ ሕይወት የሆነውን ክርስቶስን ለማግኘት፣ ሁለተኛ ለመቀደስ፣ የሚለየን የሚቀድሰን ምኑ ስለሆነ? ቃሉ ስለሆነ፣ ሌላ ንጹህ የሚያደርገን ቃሉ ስለሆነ ማለት ነው። ስለዚህ ወደ ቃሉ እንመጣለን። ክርስቶስ ምንድን ነው ያደረገው? ለምሳሌ የኤማሁስ መንገደኞች ክርስቶስ ከሞተ በኋላ ተስፋ ቆርጦ ጉዞን ሲጀምሩ ክርስቶስ ያደረገ አንድ ነገር ብቻ ነው። መጽሐፍ ቅዱስን ፈታላችሁ ይላል። እንዲረዱ አደረጋቸው። ሉቃስ ምዕራፍ 24 በቁጥር 27 እስከ 30 ላይ ያለውን ሀሳብ እናነብ። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈን ተረጎመላቸው። የምስራች ነው። ስለዚህ ከሙሴ ጀምሮ እስከ ራእይ ያለው ስለማን ነው የምናገረው? ስለ ኢየሱስ ክርስቶስ። እነሆ የእግዚአብሔር በግ የዓለምን ኃጢአት ምን የሚያደርግ? የሚያስወግድ የሚለው ነው ማለት ነው። ይህን ክርስቶስ ራሱ መጽሐፍ ቅዱስን ነው እየተረጎመላችሁ። Rather than መናገር ይችል ነበረ። እኔ እኮ እሱ ነኝ፣ እኔ እኮ እንደዚህ ሆኜ ነበር ብሎ መናገር ይችል ነበር። ልክ የዛሬ ሰዎች ልክ ራሳቸውን ነቢያት ከእግዚአብሔር እንደሰማ እንደሚያደርጉት ብዙ ነገር እንደሚያወሩት ማለት ነው። ክርስቶስ እንደዛ አይደለም ያደረገው። ወደ መጽሐፍ ቅዱስ ተመልሶ ከሙሴና ከነቢያት ሁሉ ጀምሮ ተረጎመላቸው ይላል። አሁንም እውነቱን ለማወቅ ኑና እዩ ስንል መጽሐፍ ቅዱስን አንድ ላይ መመርመር አለብን። እንደዛ ካልሆነ አደገኛ ሰዓት ውስጥ ነን ያለነው። እውነት ከውሸት ጋር መለያት የከበደበት ጊዜ ውስጥ ነው ያለነው። መጽሐፍ ቅዱስን የያዙ ሰዎች ስለ ኃጢአት በጣም እጅግ አድርጎ በሚሰብኩበት ሰዓት ውስጥ ነው ያለነው። ስለዚህ ልቡ የተሰበረው፣ መንፈሱ ክርስቶስን የሚፈልግ ሰው በእውነት በመጽሐፍ ቅዱስ ክርስቶስን በደንብ ማግኘት ይችላል። ያን ስናደርግ ብቻ ነው ማለት ነው። ስለዚህ የመጨረሻ ጥሪያችን በ10ኛው ሰዓት፣ በ11ኛው ሰዓት የምናቀርበው ጥሪ ኑና ኑና ተመልከቱ፣ ኑና እዩኝ ብሎ ለደቀ መዛሙርቱ ሲናገር ሰዓቱ ምን ያክል ሰዓት ነበር ይላል? ወደ 10ኛ ሰዓት አካባቢ ነበረ ይላል። ስለዚህ በመጨረሻ አመሻሹ ላይ የምናስተላልፈው የምናስተጋባው መልእክት እነሆ የእግዚአብሔር በግ ክርስቶስ ማን ነው የሚለውን ነው። ስለ እግዚአብሔር እንውቅ ነው። ልክ እስጢፋኖስ ልሞት ስል አካባቢ የተናገረው እንመጣበታለን። ተረጉመላችሁ ይላል። በሚሄዱበት መንገድ ቀረቡ፣ እርሱም ሩቅ የሚሄድበት መስሏችሁ፣ እነርሱም ከኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብሎ ግድ አሉት። እርሱ ጋርም ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ስለ እንጀራው አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ እውቀትም በእርሱ ከእነርሱ ጋር ተሰወረ። በጣም የሚገርም ነው። ዓይናችሁ ሲከፈት ከዚህ በኋላ የክርስቶስ ከእነርሱ ጋር ማሄድ የእነሱ ዓይን እስኪከፈት ድረስ ነው። ወገኖች፣ ከእርሱ ጋር በመሆን ዓይናችን እንዲከፈት እግዚአብሔር እርዳን። እዚህ ጋር አንድ ቃል እንድታሰምሩ እንፈልጋለን። ክርስቶስ ከእነሱ ጋር ሄዶ ስለ እሱ በደንብ ያብራራላችሁ ሊመሻሽ ባለበት ሰዓት አካባቢ፣ ሊመሻሽ ስል አካባቢ ከነሱ ጋር ሄደና ሊመሽ ነውና እደር አሉ። ስለ ራሱ በደንብ ገለጠላቸው። አሁንም ሊመሽ አካባቢ ነው። ወደ ዓለም መጨረሻ ዳር ደርሰናል። ክርስቶስ ማን እንደሆነ በትክክል ሊሰበክ ይገባል። ክርስቶስ ማን እንደሆነ ሲሰበክ አብ ማን እንደሆነ ይሰበካል። አብ ማን እንደሆነ ካወቀን፣ ክርስቶስ ማን እንደሆነ ካወቀን፣ መንፈስ ቅዱስ ማን ነው የሚለውን ነገር በትክክል እንረዳለን። ሌላ በመንፈስ ቅዱስ ስም ሌሎች የተፈበረኩ ፋብሪካ ሳይሆን ቀጥታ መንፈስ ቅዱስ ማን ነው የሚለው ነገር በደንብ እንረዳለን። በጥናታችን ከዛሬ ጀምሮ እስከ እሁድ በምንቆየው ቆይታ ብዙ ነገር እናያለን። ስለዚህ የእኛ ጥሪ አሁንም በመሃል መጥታችሁ እዩ ነው። ስለዚህ አሁን እኛ መጥታችሁ እዩ ብለን የምንናገረው ሌላ ነገር ሳይሆን ምንድን ነው ብለናል? መጽሐፍ ቅዱስን ነው ብለናል። ልክ ክርስቶስ እያንዳንዱ ነገር እንደተረጎመላችሁ ከዛ አይናችሁ እንደበራ የኛ አይን እንዲበራ ነገሮቹን አጣርተን እንድናውቅ ወደ ማንም ሳይሆን ወደ ቃሉ እንምጣ። መጽሐፍ ቅዱስን በደንብ የምናደርግ እናጥና። ሰዎች በአማሬ ቋንቋ ምን ይላል መጽሐፍ ቅዱስ? የጋለሞታ ከንፈር ማርን ያንጠባጥባል። የቃል ጣፋጭነት አይደለም። የሰዎች የአነጋገር ዘይቤ አይደለም። የብልጥነት አይደለም። ወገኖች፣ እኔና እናንተን የሚጠቅመን መጽሐፍ ቅዱስ ነው ማለት ነው። ወደ ቃሉ እንምጣ። ስለዚህ መጥተን ክርስቶስን ለማየት አሁን ወደ መጽሐፍ ቅዱስ መምጣት አለብን። ይህን ተስማምተናል። ወደ እርሱ ስንመጣ ደግሞ ማንን ነው የምናየው? ወደ ክርስቶስ መምጣት እንዳለብን ተስማምተናል። ከዛ ወደ ክርስቶስ ስንመጣ ደግሞ ማንን ነው የሚያየው? ዮሐንስ ወንጌል 1:18 ላይ መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከ። በእቅፉ የያዘው አብ አለ ማለት ነው፣ እግዚአብሔር አለ። በእቅፉ ስር ያለው ደግሞ በጉያ ስር አለ ማን አለ ማለት ነው? ልጁ ኢየሱስ ክርስቶስ አለ ማለት ነው። ይሄን በጣም solid ም ቢሆን እኝክ አድርገን ልንውጠው ይገባል። ምክንያቱም በእቅፉ ያለው ልጁ ምን ያደረገ? ተረከ። ስለማ? ስለ እግዚአብሔር። እግዚአብሔርን ያየ አንድስ እንኳ የለም። ስለዚህ ክርስቶስ መጥታችሁ እዩ ስል ክርስቶስን ስናይ በክርስቶስ ማንን እናያለን ማለት ነው? አባቱን እናያለን ማለት ነው። እስቲ መጽሐፍ ቅዱስን እናነብ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ጀምረን እናነብ። እርሱም ኢየሱስም እኔ መንገድና እውነት ሕይወትም ነኝ። እዚህ ጋር አላበቃም ክርስቶስ። እኔ ምንድን ነኝ አለ? እኔ መንገድና እውነት፣ ሕይወትም ነኝ አለ። የምስራች ደስ ይላል። ግን ከዚህ በለጠ የምስራች ደግሞ አለ። በእኔ በቀር ማንም ወደ አብ የሚመጣ የለም። ስለዚህ አብ ምንድን ነው ማለት ነው? ምንጭ ነው ማለት ነው። ምንጭ ነው ማለት ነው። ምንጩ በማን በኩል ነው የሚመጣልን? በኢየሱስ ክርስቶስ በኩል ነው የሚመጣልን። ሕይወት ምን እኔ መንገድ፣ የመንገዱ ጫፍ፣ ሕይወት፣ እንደዛም እኔ መንገድ፣ ሕይወት፣ እውነት ነኝ። የእውነቱም ጫፍ አብ ነው። ከዛ በኋላ ክርስቶስ ነው የተናገረው። እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ነው የተናገረው። እንቀጥል። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ምንድን ነው እያለ ያለው? እኔንም ብታውቁኝ አባቴን ባወቃችሁ ነበረ። ከአሁን ጀምራችሁ ታውቃላችሁ፣ አይታችሁማል አላቸው። ማንን? አብን። ማንም በማየታቸው ነው አብን ያዩት። ክርስቶስን በማየታቸው አብን ነው ያዩት። ክርስቶስ አብ ነው ማለት አይደለም። በጣም የሚገርማቸው እናያለን። ፊልጶስስ ጌታ ሆይ አብን አሳየን ይበቃናል አለው። ኢየሱስም አለ፣ አንተ ፊልጶስ ይህን ያክል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ አለ። በጣም ጥሩ። እኔን ያየ ምን አድርጓል? አብን አይቷል። የመጀመሪያ የክርስቶስ ግብዣ ምንድን ነው? መጥታችሁ እዩ። ፊልጶስስንስ ተከተለኝ፣ ዮሐንስስ እነሆ የእግዚአብሔር በግ ነው ያለው። አሁን ዋናው ጭብጡ ክርስቶስን አይተናል። ክርስቶስን ስናይ ደግሞ አብን እናያለን። እንዴት? እንዴት? እስቲ ሰውን እንዲያብራራ ሰውን አንፈቅድለት፣ እኔ አልፈቅድለትም። እስቲ መጽሐፍ ቅዱስን እኒ ምን ማለት ፈልጎ ነው? እኔን ያየ አብን አይቷል ማለት? ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ያለውን ሀሳብ እናነብ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ግልጽ ነው። እግዚአብሔር አለ። ተናጋሪው subject ኡ እግዚአብሔር ነው። በብዙ ጎዳና ለአባቶቻችን ተናገረ ማ? እግዚአብሔር። መጨረሻ ላይ ግን በዘመን መጨረሻ በማ ተናገረ? በልጁ በኢየሱስ ክርስቶስ ለእኛ ተናገረ። ስለዚህ አብ በመጨረሻ በማ ተናገረ ማለት ነው? በልጁ ተናገረ። በዚህ በልጁ ዓለማትን ምን ያደረገ? ፈጠረ። ስለዚህ እግዚአብሔር ዓለማትን ሲፈጥር በልጁ ነው የፈጠረ ማለት ነው። ስለዚህ ልጁ ፈጣሪ ነው። አዎ፣ ምክንያቱም አብ በልጁ ፈጠረ ይላል መጽሐፍ ቅዱስ። በጣም ግልጽ ነው። የመጽሐፍ ቅዱስ ቃል ነው የምንጠቀመው ብያለሁ። ቁጥር 3 ላይ ልክ እኔን ያየ አብን አይቷል ያለበት ትልቁ ምክንያት ቁጥር 3 ላይ ይገልጻል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማ ቀኝ ተቀመጠ። ማን ነው ግርማ የተባለው? አብ። በግርማ ቀኝ፣ በአብ ቀኝ ተቀመጠ። በጣም የሚገርመው የክብሩ መንጸባረቅ ነበር ይላል። ማ? ልጁ ኢየሱስ ክርስቶስ። ስለዚህ እሱን ያየ አብን አየ የምንለው ልክ ሌሎች ክርስቶስ ራሱ አብ ነው እንደሚሉት ሳይሆን የአብ ምሳሌ ስለሆነ ብቻ ነው። አብ አለ፣ ልጁ አለው። Tangible physical entity being ማለት ነው። አብን ያየ እኔን አይቷል ይስል ራሱ እኔ አብ ነኝ ማለቱ ሳይሆን የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል ከደገፈ በኋላ ኃጢአታችን በራሱ ካነጻ በኋላ በሰማዩ በግርማው ቀኝ ተቀመጠ ይላል። እስጢፋኖስ የመጨረሻ መልእክቱ ሰማይ ተከፍቶ ክርስቶስ በእግዚአብሔር ቀኝ ቆሞ አየው ነው ያለው። በእግዚአብሔር ቀኝ ቆሞ አየው ነው ቆሞ። ስለዚህ እግዚአብሔር አለ፣ ልጁ ኢየሱስ ክርስቶስ አለ። ልጁ የአብ የክብሩ መንጸባረቅ ነው ማለት። ቆላስያስ ምዕራፍ 1 ቁጥር 15 እና 16 ላይ እርሱ የማይታይ አምላክ ምሳሌ ነው። ማን ነው የማይታይ አምላክ? ዮሐንስ ወንጌል 1:18 ላይ መቼም ቢሆን እግዚአብሔርን ያየ አንድ ሰው እንኳ የለም። ስለዚህ የማይታይ አምላክ ማን ነው? እግዚአብሔር ነው፣ አብ ነው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይም ልታገኙ ትችላላችሁ። የማይታዩት እርሱ የማይታይ አምላክ ምሳሌ ነው። ስለዚህ የማይታይ አምላክ አብ አለ። የእርሱ ምሳሌ ደግሞ የእሱ የክብሩ መንጸባረቅ የሆነ ደግሞ ልጁ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ መጥታችሁ እዩ ስል እሱ እናያለን፣ አባቱን ደግሞ እናየዋለን። ደግሞ ይህ ብቻ ሳይሆን እኔና አባቴ አንድ ነን ብለዋል። እኔን ያየ አብን አይቷል። ዋናው ምንድን ነው ማለት ነው? የማየት ጉዳይ ነው። ክርስቶስን ስናይ አብን እናያለን። በጣም ደስ የሚለው። ስለዚህ ክርስቶስን ስንረዳ አብን እንረዳለን። ክርስቶስን ስናውቅ አብን እናውቀዋለን ማለት ነው። ከዚህ ውስጥ ክርስቶስ የሆነ ነገር አስቀርቷል ወይ? የሆነ ያልተብራራ ያልገባው ነገር ቀስ ብሎ በእውቀት ያሳደገ አሁን እዚህ ጋር ያላብራራ ሌላ አካል አለ? እሱ በጥናታችን በደንብ እያየን እንመጣለን። እኔና አብ አንድ ነን አለ ዮሐንስ ወንጌል ምዕራፍ 10 ቁጥር 20 ላይ ቁጥር 30 ላይ። ለምን እኔና ሌሎች ቡድንም ጠርቶ እኛ አንድ ነን ለምን አላለ? አልገባውም። Or ሌላ ቦታ ላይ እዚህ ጋር ካላለ ችግር የለውም። እዚህ ጋር ካላለው ሌላ ቦታስ እንደዚህ እኛን ብሎ ሌላ ቦታ አለ? እሱን ጥያቄ ለእናንተ ልተውና እኔ ወደ ጥናቱ ልቀጥል። እኔና አብ አንድ ነን። ዮሐንስ ወንጌል ምዕራፍ 10 ቁጥር 30። እንዴት ነው የሚሆነው ይሄ ነገር? እንዴት እርሱና አብ አንድ መሆን ቻሉ? አሁንም ሌላ ሰው ከሚያብራራ እስቲ መጽሐፍ ቅዱስ ራሱን ያብራራ። ዮሐንስ ወንጌል ምዕራፍ 17 ቁጥር 20 እና 23ን እናንብብ። እኛ አንድ እንደሆንን አንድ የሆኑ ዘንድ፣ ማንና ማ? አብና ልጁ አንድ እንደሆኑ እነማ አንድ የሆኑ ዘንድ? እነ ደቀ መዛሙርት 12ቱ ደቀ መዛሙርት አንድ የሆኑ ዘንድ። ስለዚህ እዚህ ጋር በግልጽ የምናውቀው አብና ክርስቶስ በአካል አንድ አይደለም ማለት ነው። ለዛ ነው ደቀ መዛሙርት ምንድን ነው ያሉ? እኔና አንተ አንድ እና አብ አንድ እንደሆነ እነሱ ምን የሆኑ ዘንድ? አንድ የሆኑ ዘንድ የሚል መልእክት የመጣ ለዛ ነው። ስለዚህ physical oneness አይደለም። አንድነታቸው ታዲያ ምንድን ነው? እስቲ እናነብ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ እነርሱም በእኔ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድኳቸው ያውቃል። በጣም የሚገርም ነው። ስለዚህ የሰጠኝን ክብር ምን ያደርጋለሁ? ሰጥቻቸዋለሁ። ስለዚህ የአንድነታችን አንድ ክብር ነው ማለት ነው። ስለዚህ አብና ልጅ አንድ ክብር አላቸው። ያ ክብር መንፈስ ቅዱስ እንደሆነ Spirit of Prophecy በግልጽ ይናገራል። በመጽሐፍ ቅዱስ ደግሞ ቀጥታ እንሂድ። ዮሐንስ ኤፌሶን ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ ይላል። የመንፈስ አንድነት እንዴት ያለው አንድነት? ልክ እኔና አንተ አንድ እንደሆንን ብሎ ክርስቶስ ተናግሮታል። ስለዚህ ደቀ መዛሙርት የምን አንድነት ነው የሚጠብቁት? የመንፈሳዊ አንድነት ነው የሚጠብቁት። ስለዚህ መንፈስ ቅዱስ አብና ልጁ አንድ የሆኑበት፣ ደቀ መዛሙርቱ አንድ የሆኑበት ነው ማለት። ባለፈ አንድ አስተማሪ ፓስተር እየገለጸ ነበረ። ስለ ሶስት ገለጸና በመንፈስ አንድ ናችሁ ነው ያለው። ስለዚህ ይሄ አንድ የሆኑበት መንፈስ ቅዱስ መንፈስና መንፈስ ቅዱስ የሚባለው ሌላ ምናልባት ሰዎች የሚሉትን ነገር ከሚል መጽሐፍ ቅዱስ ላይ ያለው ቀጥታ እያጠናን ብንሄድ ይቻላል። ስለዚህ እኔና አንተ አንድ እንደሆነን ስል ስለዚህ በምን አንድ ናቸው ማለት ነው? አብን በመንፈስ ቅዱስ ወይ ደግሞ በመንፈስ አንድ ናቸው ማለት ነው። ደቀ መዛሙርትስ አንድ የሆኑት በምንድን ነው ማለት ነው? መንፈሳዊ አንድነት መንፈስ፣ ያ መንፈሳዊ እርኩስ መንፈስ አይደለም፣ ቅዱስ መንፈስ ማለት ነው። የሰው መንፈስም አይደለም። ስለዚህ ይሄ መንፈሳዊ አንድነት ነው ማለት ነው። ከዛ ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እስቲ ቁጥር 20 ላይ ያለውን ሀሳብ ላነብ። እንደዚህ ይላል ክርስቶስ፣ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዛ ቀን ታውቃላችሁ። አሃ፣ እርሱ በአባቱ እንዳለ እኛ በእርሱ እንዳለ እርሱ ደግሞ በእኛ አለ ማለት ክርስቶስ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ። እኛ በእርሱ እንዳለን እርሱ በእኛ እንዳለ እግዚአብሔር በእርሱ አለ እሱ ደግሞ በእግዚአብሔር። Okay፣ ስንት አካል ነው እዚህ ጋር የጠቀሰው? አብን ጠቅሶታል፣ ራሱን ጠቅሶታል፣ ደቀ መዛሙርትን ጠቅሶታል፣ ወይ ደግሞ እኛን ማለት ነው። ስለዚህ ክርስቶስ በአብ ውስጥ፣ አብ በክርስቶስ ውስጥ፣ ክርስቶስ በእኛ ውስጥ፣ እኛ በክርስቶስ። ይሄስ እንዴት መሆን ቻለ? እንዴት ነው የሚሆነው? መጽሐፍ ቅዱስ ቁጥር 17 ላይ 14 17 ላይ እርሱም ዓለም የማየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ምን? አጽናኙ የምላክልን ማለት ዓለም የማያውቀው፣ የማያየው፣ ሊቀበለው የማይችል የእውነት መንፈስ ነው። ግን ቁጥር 4 ላይ ምን ብለን አንብበን ነበር? 14:6 ላይ መንገድም እውነትም እኔ ነኝ ብለን። ስለዚህ የእውነት መንፈስ ማለት የክርስቶስ መንፈስ ነው ማለት የእግዚአብሔር መንፈስ ነው። በጣም ጥሩ፣ የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለምኖር በውስጣችሁም ስለሚሆን እናንተ ምን ታደርጋላችሁ? ታውቃላችሁ። አሃ፣ ስለዚህ እኔ በአባቴ እንዳለው እናንተ በእኔ እንዳላችሁ በዚያን ቀን ታውቁታላችሁ የተባለው፣ በዛን ቀን የተባለው ምንድን ነው ማለት ነው? በዛን ቀን የተባለው ያ የእውነት መንፈስ ስትቀበሉ ማለት ነው። ስለዚህ መንፈስ ቅዱስ ስንቀበል ወገኖች የምናውቀው ክርስቶስ በአብ ውስጥ እንዳለው፣ ክርስቶስ በእኛ ውስጥ እንዳለው፣ እኛ በክርስቶስ ውስጥ እንዳለ፣ ከአብ ጋር በክርስቶስ ውስጥ እንደምንገናኝ በትክክል እንረዳለን ማለት ነው። ስለዚህ ወገኖች ይሄን ነገር ኑና እዩ። መጽሐፍ ቅዱስ ስናይ በጣም በግልጽ ያስቀምጣል ማለት ነው። በግልጽ ያስቀምጣል ማለት ነው። ምን ይላል? እርሱም ዓለም የማየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚሆን በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ስናውቅ የምንረዳው በዚያን ቀን ቁጥር 20 ላይ ያለው ሀሳብ ነው ማለት ነው። ክርስቶስ በአባቱ እንዳለው፣ አብ በክርስቶስ እንዳለው፣ እኛ በክርስቶስ እንዳለን፣ ክርስቶስ በእኛ እንዳለ በዛ እናውቃለን። በጣም ደስ የሚል ቃል ነው። ስለዚህ የምስራች ክርስቶስ በእኔ አለ፣ ክርስቶስ በእናንተ አለ። ምን ካደረገን መልሱን እንወስድ። እንዴት ነው ክርስቶስ በእኛ ውስጥ መሆን የሚችለው የሚለው በጣም ወሳኝ ጥያቄ ነው። ምክንያቱም እንዴት አብ በክርስቶስ ሆነ፣ እንዴት ክርስቶስ በአብ ሆነ የሚለውንም ቃል በዛው ከዛ ጋር እናመጣለን። ስለዚህ ኑና እዩ ስንል with confidence ነው የምናወራ ማለት ነው። ለዛ ነው ክርስቶስም ደቀ መዛሙርትን ኑና እዩ ያላቸው። አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይላል። አዎ፣ ከምን ስለሰጠን? ከመንፈሱ ስለሰጠን። የእሱ መንፈስ ምን አይነት መንፈስ ነው? እርኩስ መንፈስ ነው? የሰው መንፈስ ነው? አይደለም። ቅዱስ መንፈስ ነው። ስለዚህ መንፈስ ቅዱስ ክርስቶስ ከራሱ የሰጠን መንፈስ ነው ማለት ነው። እንዴት? ዘሌዋውያን ዘውልቅ ማለት ነው። Sorry፣ ዘውልቅ ምዕራፍ 11 ቁጥር 25ን አንብቡ። እግዚአብሔር ከሙሴ ወስዶ መንፈሱ ለሰባዎቹ ምን አደረገ? ሰጠ ይላል። ለሰባዎቹ ከማ ወስዶ? ከሙሴ ወስዶ። ኤልያስስ? ኤልሳ ምንድን ነው የጠየቀው? መንፈስ እጥፍ ይወርዳል። ስለዚህ ክርስቶስ በመገለጥ ተራራ ላይ በቆየበት ጊዜ ማን ነው ከክርስቶስ ጎን የመጡት? ሙሴና ኤልያስ። ተመሳሳይ experience፣ 40 ቀን ጾም። ሙሴም 40 ቀን ጾሟል። ኤልያስም አንድ ቀን በበላ 40 ቀን ተጉዟል። ክርስቶስም 40 ቀንና 40 ሌሊት ጾሟል። ክርስቶስም ከመንፈሱ ለደቀ መዛሙርቱ ሰጥቶታል። ከኤልያስም ለኤልሳዕ ወይ ደግሞ ሙሴም ለሰባዎቹ። ይሄ ሁሉ ምንድን ነው? መንፈስ ቅዱስ ነው። እርኩስ መንፈስ አይደለም፣ መንፈስ ቅዱስ ነው። በጣም ጥሩ፣ በጣም ጥሩ። ዮሐንስ ወንጌል 3:34 ላይ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል፣ ሁሉም በእጁ ሰጥቶታል። ስለዚህ ክርስቶስ በአብ እንዳለ፣ አብ ከመንፈሱ ለልጁ እንደሰጠ፣ ልጁ ደግሞ ከመንፈሱ ለእኛ ሰጠ ማለት ነው። ልጁ ደግሞ ከመንፈሱ ለእኛ ሰጠ ማለት ነው። Okay፣ ጥሩ። ስለዚህ እንዴት ነው ክርስቶስ በእኛ ውስጥ የሚሆነው? ከመንፈሱ ስለሰጠን። እንዴት ነው አብ በክርስቶስ ውስጥ የሚሆነው? መንፈሱን አትረፍርፎ ለልጁ ስለሰጠ፣ አትረፍርፎ ስለሰጠ። መጽሐፍ ቅዱስ ነው የምናገረው። እዛ ጋር ብቻ አይደለም። ሐዋርያ ስራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስ በኃይል ምን ያደረገው ይላል? ቀባው ይላል። በጣም ጥሩ። ስለዚህ አብ ከመንፈሱ ለልጁ ሰጠ። Great Controversy ላይ ገጽ 477 ላይ በደንብ ልታዩ ትችላላችሁ። God gave his spirit without measure to his son and we also partake of its fullness ነው የሚለው። እኛም ከሙላቱ ተካፋዮች ሆነን ነው። ጥሩ። ኑና እዩ ስንል ክርስቶስን ነው የምናየው።
ክርስቶስ ከአብ ጋር ያለን ግንኙነት ነው የምናየው። ደቀ መዛሙርቱ ከክርስቶስ ጋር ያሉትን ግንኙነት ነው የምናየው። እኛ ከክርስቶስ ጋር ያለን ግንኙነት ነው የምናየው። ይሄ link ሁሉ አንድ ላይ የሚያስተሳስረው መንፈስ ቅዱስ ነው ማለት ነው። መንፈስ ቅዱስ አብ ከልጁ ጋር ያለን ግንኙነት፣ እኛ ከክርስቶስ ጋር ያለን ግንኙነት፣ እኛ ከእርስ በርስ ጋር ያለን ግንኙነትን በደንብ የሚያሳየን ነው ማለት ነው። ስለዚህ ኑና እዩ ስንል መጽሐፍ ቅዱስ እንዴት እንደገለጸ፣ ይሄ እግዚአብሔርን ምስጢር አድርጎ ሰው የሚፈራ ነገር አድርጎ ይህን ነገር እንዲህ ከሄድክ ትጠፋለህ በሚለው ቃል አይደለም። እግዚአብሔር ፍቅር ነው ስንል እስከ መጨረሻ ነው። ልጆቼ ብሎ ጠርቶናል። እኔ ልጁ ነኝና እግዚአብሔርን ከልቤ እየፈለግኩኝ፣ ከልቤ ስለሱ እያወቅኩኝ እከተለዋለሁ። ባወቅኩኝ ቁጥር እወደዋለሁ። ባወቅነው ቁጥር እንወደዋለን። እዛ ነው ከሱ ማን ይለያኛል አለ ጳውሎስ። ማን ይለየኛል አለ። ስለዚህ ክርስቶስ ማን ነው ብሎ መናገር ለራሱ ለክርስቶስ ሞትን ነው ይዞ የመጣ። እስጢፋኖስ ሞትን ነው ይዞ የመጣ። እሱም ከሞተ በኋላ ለደቀ መዛሙርቱ የገለጸላችሁ ልታውቁት የሚገባ እኮ ይሄን ነው ብሎ በሙሴና በነቢያት መጽሐፍ ውስጥ የተጻፈውን ስለሱ ተነተነላቸው። አሁንም ቀኑ ሊመሽ ነው። ወደ ጫፍ አፋፉ ላይ ደርሰናል። የኤማሁስ መንገደኞች ሊመሻሽ ባለበት ሰዓት ላይ ክርስቶስ ደረሰላችሁ። ስለ ራሱ ነገራቸው። ስለ ራሱ ሲነግራቸው ልባችሁ ቀለጠ፣ ዓይናችሁ በራ። ከዛ በኋላ ክርስቶስ እነሱ ለቆ ሄደ። አሁንም ዓይናችን እንዲበራ የሚፈልገው ለሎዶቅያ የቀረበው መልእክት እውር ነሽ፣ ራቁት ነሽ፣ ድሃ ነሽ ብሎ ሲናገር ክርስቶስ የመጨረሻው ጥሪ ከኔ ግዢ ነው። ምኑን? የምታይበትን ኩል፣ ራቁትነሽን የምትሸፍንበት ልብስ፣ ምክንያቱም ልተፋሽ ነው። በራድ ወይም ትኩስ አልሆንሽም ነው። ስለዚህ የመጨረሻ መልእክቱ ነው። ሊመሻሽ ስለ ያለው መልእክት ስለ ክርስቶስ ነው። ለዛ ክርስቶስ ለሎዶቅያ ምን ይላል? በር ቆሜ ምን እያደረኩ ነው? እያንኳኳሁ ነው። ማንም ድምፄን ቢሰማ በሩን ቢከፍትልኝ ነው። ስለዚህ የሎዶቅያ መልእክት፣ የእስጢፋኖስ መልእክት፣ ክርስቶስም ከሞት የተነሳ የኤማሁስ መንገደኞች ተስፋ ሲቆርጡ በነበረው መልእክት፣ እንደዛውም ዮሐንስ ወንጌል መግቢያ ላይ ያየነው ወደ 10 ሰዓት አካባቢ ሊመሽ ስል አካባቢ ኑና መጥታችሁ እዩ ያለ የክርስቶስ ማንነት የመጨረሻ ጥሪ ነው ማለት ነው። እስቲ ክርስቶስን የገደሉበትን ምክንያት እንይ። ክርስቶስን ለምንድን ነው የገደሉት? ለምን የሞተ ይመስላችኋል? ሁለት አንኳር ሀሳቦች አሉ፣ key ሀሳቦች። አንደኛ ስለ ሰንበት ነው። ሰንበትን በጥንቃቄ ልክ በኤደን እንደሰጠ እንዲጠብቁ ነገራቸው። ይሄ በ rituals ወይ ደግሞ በባህል የተከበበ ሌላ አቅጣጫን የያዘ የሰንበት አጠባበቅ ሳይሆን ሰማያዊ አጠባበቅን በትክክል እንዴት መጠበቅ እንዳለባቸው ነገራቸው። ሌላ ቦታ ላይ ምንድን ነው ያላቸው? የሰው ልጅ የሰንበት ጌታ ነው አላቸው። ስለዚህ እሱን ሊገሉ የነበሩበት አንደኛ ሰንበትን ሻርክ ነው ያሉት። ክርስቶስ ግን ሰንበትን አልሻረም። ክርስቶስ ሰንበትን በደንብ መጠበቅ እንዳለበት፣ እንደውም ምን መሰራት እንዳለበት፣ እነሱ የእርኩሳትን ስራ እየሰሩ ሰንበትን የሚያንቋሽሹት ከዛ ነገር እንዲላቀቁ ነበር የነገራቸው። ስለዚህ ሁለት ክርስቶስን የገደሉበትን ሀሳብ ላንሳ። ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝቶ ይፈልጉ ነበረ ነው የምለው። ምን ስላለ? እግዚአብሔር አባቴ ነው ስላለ። ስለዚህ አብ የክርስቶስ ማን ነው? አባት ነው። ክርስቶስ የእግዚአብሔር ልጅ ነው። ይሄን ሰዎች ምንድን ነው የሚሉት? Metaphor ነው፣ እንዲሁስ act as ነው በእንግሊዝኛው፣ ወይ ደግሞ እንደዛ የሆነ ነው እንጂ ልጅም አይደለም። ግን ማንኛውም ሰው መጀመሪያ ሲጠይቁት ክርስቶስ ማን ነው? የእግዚአብሔር ልጅ ነው ክርስቶስ? አዎ የእግዚአብሔር ልጅ ነው ይላል። እውነትም የእግዚአብሔር ልጅ ነው? አረ እውነት አይደለም፣ ግን እንደ እግዚአብሔር ልጅ ሆኖ ነው ለመዳን ፕላን አይደለም። ክርስቶስ የእግዚአብሔር ልጅ ነው። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ይሄ ነው ማለት። ክርስቶስ የእግዚአብሔር ልጅ ነው። እግዚአብሔር አባቴ ነው ስላለ ምን ሊያደርጉት ፈለጉ? ሊገሉት ፈለጉ። አሁንም ዛሬ ምድር በሁለት ቦታ የምትከፈልበት ትልቁ ምክንያት አብንና ልጁን የማወቅና ያለማወቅ ጉዳይ ነው። እንዴት? እስቲ ዮሐንስ ወንጌል 16 ከ1 እስከ 4 እናነብ። አንድ ላይ እንደዚህ ይላል፣ እንዳትሰናከሉ ይህን ነግሬያችኋለሁ። ማን ያለው? ክርስቶስ። እንዳትሰናከሉ ይህን ነግሬያችኋለሁ። ከምኩራቦቻችሁ ያወጧችኋል። ከዚያም በላይ ደግሞ የሚገሉት ሁሉ እግዚአብሔርን የሚያገለግል በሚመስልበት ጊዜ ይመጣል። አንደኛ ከምኩራቦቻችሁ ምን ያደርጋል? ያወጣችኋል። ከቤተ ክርስቲያን ተዘርሳል። አንተ ዛሬ ቤተ ክርስቲያን ውስጥ የለም። አንተ ልክ ዮሐንስ ወንጌል ምዕራፍ 9ን assignment ልስጣችሁ፣ አንብቡ። ከቤተ ክርስቲያን ማስወገድ አንደኛ ይሄ step ነው። ይሄ ጠንከር ካለ ደግሞ መግደል፣ ማጥፋት። ይሄን ሲያደርጉ ምን እያደረጉ ይመስላችኋል? የአይናችሁ ቅርፊት ስላልተነሳ፣ ልክ እንደ ኤማሁስ መንገደኞች የልባችሁ አይን ስላልበራ፣ እንደ ጳውሎስ በደማስቆ ላይ ሲያዝ ከአይኑ ቅርፊት ነው የተነሳው። ያኔ የእግዚአብሔር ልጅ ማን እንደሆነ በትክክል አወቀና ሐዋርያ ሥራ ምዕራፍ 1 ቁጥር 20 ላይ የእግዚአብሔር ልጅ ብሎ ሰበከ። ስለዚህ እንደዚህ ያደርጋችኋል ይላል። ለምን ያደርጋሉ? ከዚህ በፊት በቤተ ክርስቲያናችን ውስጥ ብዙ እንቅስቃሴዎች ነበሩ። ብዙ ታድሶ ተብሎ የተነሱት ነበሩ። እነዚህ ሁሉ የሚጠቀሙት አንድ ቃል ነው። ይህን ጥቅስ ነው። ከምኩራቦቻችሁ ያወጣችኋል። ራሳቸው የራሳቸውን ፍልስፍና ይዞ ከምኩራቦቻችሁ ያወጣችኋል። ብዙዎችን ሊጠቅስ ይችላሉ። ግን ለምንድን ነው የምለውን ነገር አጠቅሱም። ቃሉ ግን እንደዚህ ይላል፣ ይህን የሚያደርጉት አብንና እኔን ስላላወቁ ነው ይላል። አብንና እኔን ስላላወቁ ነው። አብን metaphor ነው እያሉ፣ ልጅም metaphor ነው እያሉ፣ አንተም ትዋሻለህ ኢየሱስ፣ አንተም ውሸታም ነህ አብ ወደሚል ቃል ማለት ነው። እግዚአብሔር ከዚህ ይሰውረን። እንደተጻፈው እንድንረዳ እግዚአብሔር ይርዳን። ለዚህ ነው መጥታችሁ ተመልከቱ፣ መጥታችሁ ኑና እዩ የሚለውን ቃል ያመጣ ነው። ስለዚህ መልእክታችን በዚህ ሳምንት የምንቆዩ በዚህ ላይ ነው። ነገር ግን ይላል ቁጥር 4 ላይ፣ ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ከእናንተም ጋር ሳለሁ ከእናንተ ጋርም ስለነበርኩ መጀመሪያ ይህን አልነገርኳችሁ። ስለዚህ ይሄ የመጨረሻ ቃል ነው ማለት ነው። አብ አብ እንደሆነ ማወቅ መቻል አለብን። ልጁ ልጁ እንደሆነ ማወቅ መቻል አለብን። ራእይ ምዕራፍ 10 ቁጥር 7 ላይ እንዲህ የሚል ቃል አለ። መልአክ ሰባተኛው መለከት ሊነፋ ባለው ሰዓት፣ ሰባተኛው መልአክ ሊነፋ ባለበት ሰዓት ላይ የእግዚአብሔር ምስጢር ምን ይሆናል ይላል? ይፈጸማል ይላል። The mystery of God should be finished። ይህም ቆላስይስ ምዕራፍ 2 ቁጥር 2 ላይ እንግሊዝኛው the mystery of God, of the Father and of Christ ነው። ስለዚህ ይሄ የመጨረሻ ለዓለም ሊስተጋባ የሚገባው የመጨረሻ መልእክት ነው ማለት ነው። ስለዚህ እኛ የምንለው ኑና እዩ፣ መጥታችሁ እዩ፣ መጽሐፍ ቅዱስን እዩ። አሁን ቤተክርስቲያን በሁለት የምትከፈልበት ትልቁ ምክንያት ስለምንድን ነው? አብንና ልጁን የሚያውቁና አብና ልጁን የማያውቁት ነው። እውነት አንድ ብቻ ነው፣ ውሸት ግን ቁጥር የለውም። የውሸት ቡድን ቁጥር የለውም፣ ግን አንድ ናቸው። ምን በመሆን? ውሸት በመሆን። እውነት ግን አንድ ብቻ ነው፣ አብን እና ልጁን የሚያውቁት። እውነት ግን አንድ ነው። ዘይት የያዙት ምን? መንፈስ ቅዱስን ከማን ይመጣል? ከልጁ የሚመጣው። ስለዚህ አስርቱ ቆነጃጅት የሚለዩበት የመጨረሻ 11ኛ ሰዓት ላይ ደርሰናል ማለት ነው። የእስጢፋኖስ መልእክት፣ ክርስቶስ ተናግሮ የተገደለበት መልእክት፣ እንደዛም ደግሞ መጥታችሁ እዩ ብሎ ሊመሻሽ ሲል አካባቢ፣ እንደዛም ደግሞ በመሸ ሰዓት ለኤማሁስ መንገደኞች የነገረው ማለት ነው። ስለዚህ ወንድምና እህቶች፣ እኛም በዚህ አጋጣሚ የምንጋብዛቸው ነገ part ኡ ይቀጥላል፣ ፓስተር ይቀጥልልናል። ስለዚህ መጥታችሁ እዩ ስንል መጽሐፍ ቅዱስን ነው፣ theory ን አይደለም፣ doctrine ን አይደለም፣ ትላንትና የምንሰማቸው አይደለም። መጽሐፍ ቅዱስን እንደተጻፈው መስማት እንድንችል አብንና ልጁን አውቀን ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ የሆንከው አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት። ጥሪ ዮሐንስ መልእክት ምዕራፍ 1 ቁጥር 3 ያየነውንና የሰማነውን እንናገራለን፣ ከእኛ ጋር ህብረት እንዲኖራቸው። ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ተባረኩ። እግዚአብሔር ይባርካችሁ።
እግዚአብሔር ይባርክ። በዛው ምናልባት ጥያቄና ሀሳብ አስተያየት ያላቸው ካሉ ጋብዛቸው።
ጥሩ። ጥያቄም ያላችሁ ልታቀርቡ ትችላላችሁ። በውስጥም ምናልባት እንጸልይና live ን እናቋርጣለን። ከዛ በኋላ ጥያቄና መልስ ወደዛ እንቀጥላለን ማለት ነው። ከስርም መጻፍ ትችላላችሁ። Group ም ላይ ያላችሁ፣ አሁንም Zoom ላይ ያላችሁ ሁላችሁም ጥያቄ መጠየቅ ትችላላችሁ። ይህም ፕሮግራም በጸሎት እንዝጋና ከዛ ወደ ጥያቄና ወደ ውይይት እንሄዳለን ማለት ነው። እንጸልይ። ኃያልና አፍቃሪ አምላክ፣ ስለረዳን፣ በተለየ መልኩ ደግሞ እጅግ የላቀን ፍቅር በልጅ ስለወደድከን እናመሰግናለን። አሁንም በመገኛት ባርከን፣ ታሪካችንን ለውጥ። ደግሞም ኑና እዩ በተባለው መልእክት እኛም መተን ቃሉን ማየት እንድንችል፣ በዛ ተለይተን ለዓለምም የመጨረሻ መልእክትን እንድናስተጋባ እርዳን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንህ፣ አሜን።